የኢትዮጵያ አየር መንገድ ግሩፕ ከዓለም አቀፍ የአቪዬሽን ኩባንያዎች ጋር ያለውን ትስስር በማጠናከር ተደራሽነቱን ለማስፋት እየሰራ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። በፈረንሳይ በአቪዬሽን፣ ኤሮስፔስና ኤርፖርቶች መስክ የሚሰሩ ኩባንያዎች ከኢትዮጵያ አየር መንገድ ግሩፕ አመራሮች ጋር በጋራ በሚሰሩባቸው ጉዳዮች ላይ በአዲስ አበባ ምክክር እያካሄዱ ነው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በዚህ ወቅት አየር መንገዱ ተግባራዊ እያደረገ በሚገኘው በስትራቴጂክ እቅድ መሰረት በአቪዬሽን ዘርፍ ውጤታማ ስራዎች እያከናወነ እንደሚገኝ ተናግረዋል። አዳዲስ መዳረሻዎችን ማስተዋወቅ፣ ያሉትን የአውሮፕላን ቁጥሮች መጨመር እንዲሁም የአቪዬሽን መሰረተ ልማቶችን መገንባት ደግሞ አየር መንገዱ እያከናወናቸው ካሉ ስራዎች መካከል መሆኑን ጠቅሰዋል። የኢትዮጵያ አየር መንገድ ግሩፕ ከዓለም የአቪዬሽን ኩባንያዎች ጋር ያለውን ትስስር በማጠናከር ተደራሽነቱን ለማስፋት እየሰራ መሆኑን አንስተው ከዚህም ውስጥ በፈረንሳይ የሚገኙ የዘርፉ ኩባንያዎች ተጠቃሽ መሆናቸውን ገልጸዋል። በተለይ ከኤርባስ አውሮፕላን አምራች ኩባንያ ጋር አየር መንገዱ በቅርበት እየሰራ ሲሆን በቅርቡ የኢትዮጵያ አየር መንገድ ከኩባንያው የአውሮፕላኖች ግዢ ትዕዛዝ መፈጸሙን ገልጸዋል። ይህም ብቻ ሳይሆን አየር መንገዱ ከፈረንሳይ ኩባንያዎች ጋር በኤሮስፔስ፣ በአውሮፕላን መለዋወጫ ማምረቻና ሌሎች መስኮች በጋራ እየሰራ መሆኑን ገልጸዋል። የኢትዮጵያ አየር መንገድ ለማስገንባት በሂደት ላይ ያለው አዲስ የኤርፖርት ከተማ ፕሮጀክት የመጀመሪያውን ጥናት ያደረገው የፈረንሳይ ኩባንያ መሆኑንም ጠቅሰዋል። ይህም አየር መንገዱ ከፈረንሳይ የአቪዬሽን መስክ ኩባንያዎች ጋር ያለውን ግንኙነት እያደገ መምጣቱን የሚያመላክት ነው ብለዋል። የኢትዮጵያ አየር መንገድ የአውሮፕላን ኢንጂንና የተለያዩ የአውሮፕላን መለዋወጫዎችን ከፈረንሳይ ኩባንያዎች ጋር እንደሚገዛም ነው የተናገሩት። በቀጣይም አየር መንገዱ ከፈረንሳይ ኩባንያዎች ጋር የጋራ ተጠቃሚነትን መሰረት ባደረገ መልኩ ያለውን ትስስር አጠናክሮ መቀጠል ይፈልጋል ብለዋል። በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ በበኩላቸው ሁለቱ ሀገራት ያላቸው ኢኮኖሚያዊ ትስስር ለዲፕሎማሲያዊ ግንኙነታቸው መጠናከር ሚናው የጎላ መሆኑን ተናግረዋል። በመሆኑም የዛሬው መድረክ የፈረንሳይ የአቪዬሽንና ኤሮስፔስ ዘርፍ ኩባንያዎች ከኢትዮጵያ አየር መንገድ ግሩፕ ጋር የጀመሩትን ትስስር አጠናክሮ ማስቀጠል ላይ ትኩረቱን ያደረገ ስለመሆኑ ገልጸዋል። የኢትዮጵያ አየር መንገድ በየጊዜው እያደገ ከመምጣቱ ጋር ተያይዞ በአቪዬሽን መስክ በጋራ ለመስራት የሚያስችሉ ሰፊ እድሎች መኖራቸውን ነው የተናገሩት። ኩባንያዎቹ በኤሮስፔስ ማኒፋክቸሪንግ፣ በፕሮጀክት ግንባታና በአጠቃላይ በኤርፖርት አስተዳደር ዘርፍ ያላቸውን ልምድና ተሞክሮ በመጠቀም ከአየር መንገዱ ጋር በጋራ እንደሚሰሩም ገልጸዋል። በተለይ በአዲሱ ኤርፖርት ከተማ ግንባታ ላይ የፈረንሳይ ኩባንያዎች ለመሳተፍ ዝግጁ መሆናቸውንም ነው የጠቆሙት። መድረኩ በኢትዮጵያ የፈረንሳይ ኤምባሲ በኩል የተዘጋጀ ሲሆን ምክክሩ በዛሬው ዕለት የሚቀጥል መሆኑ ታውቋል።